ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ደረቅ ፀጉርን ለማከም በጣም ጥሩ የዘይት የፀጉር ቅባቶችን ምን ምን መጠቀም አለባችሁ የሚለውን በስፋት የምነግራችሁ ይሆናል። በተጨማሪም በዚህ ቪዲዮ ላይ ስለ ደረቅና ስለ ደብዛዛ ፀጉርን ለማብዛትና ለማለስለስ ስለሚረዱ የተለያዩ የዘይት የቅባት አይነቶች እንዴት እንደምትጠቀሙባቸውና ሊያስከትሉ ስለሚችሉት የጎንዮሽ ጉዳቶች በስፋት የምነግራችሁ ይሆናል። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ጠቃሚ የጤና መረጃን ማግኘት የምትችሉ ይሆናል። እንዲሁም በቅንነት like እና share በማድረግ ሌሎችንም አስተምሩ አሳውቁ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። ፀጉር ሶስት የተለያዩ ንብርብሮች አሉት። ውጫዊ ሽፋን የተፈጥሮ ዘይቶችን ያመነጫል። ይህም ፀጉርን ጤናማና አንጸባራቂ ያደርገዋል እናም ከመሰባበር ይጠብቀዋል። ይህ ሽፋን በክሎሪን ውሃ ውስጥ በመዋኘት፣ በደረቅ የአየር ጠባይ ውስጥ በመኖር፣ በኬሚካል ማስተካከል ወይም በመጠምዘዝ ወይም ትኩስ ምርቶችን በመጠቀም ምክንያት ሊፈርስ ይችላል። ፀጉር ሲሰበር ደረቅ ሆኖ ይሰማል እናም የደነዘዘ ይመስላል። በአብዛኛዎቹ ሁኔታዎች ደረቅ ፀጉር የቤት ውስጥ መድኃኒቶችን በመጠቀም ሊታከም ይችላል። ፀጉርን በዘይት የፀጉር ቅባት ማከም የራስ ቆዳንና የፀጉር ዘንግን ለማጠጣት ይረዳል። ታዲያ ለደረቅ ፀጉር ማከሚያ መጠቀም ያለባችሁ የዘይት የፀጉር ቅባቶች አሉ። እነዚህን የዘይት የፀጉር ቅባቶችን ከነጥቅማቸውና ከነጉዳታቸው እነግራችኋለሁኝ። አንደኛ የኮኮናት ዘይት ነው። የኮኮናት ዘይት በ omega 3 fatty acid እና በቫይታሚን ኢ የበለጸገ ሲሆን ይህም ለፀጉር አንጸባራቂነትን እንደሚጨምርና ለራስ ቅል ጤና አስፈላጊ ነው። ደካማ የራስ ቆዳ ጤና አሰልቺ ፀጉር ሊያስከትል ይችላል። እንዴት መጠቀም ይቻላል? በጣም ሻካራ ወይም የተጠቀለለ ፀጉር ካላችሁ ፀጉሩ ቅባት ሳይመስል ትንሽ መጠን conditioner መጠቀም ትችላላችሁ። አለበለዚያ ዘይቱን በእጆቻችሁ መካከል አሙቁት። ሙቀቱ የፀጉሩን ዘንግ ይከፍታል። ይህም ከላይ ከመቀመጥ ይልቅ ወደ ፀጉር ክሮች ውስጥ እንዲገባ ያስችለዋል። እስከፈለጋችሁበት ጊዜ ድረስ ባናታችሁ ላይ ማቆየት ትችላላችሁ። ሌሊቱን ሙሉ ባናታችሁ ላይ መተውም ትችላላችሁ። ከዛ በሚገባ በሻምፖ መታጠብ አለባችሁ። ዘይቱን በደንብ ለማስወገድ ሁለት ጊዜ መታጠብ ሊጠበቅባችሁ ይችላል። የኮኮናት ዘይት የጎንዮሽ ጉዳቶች ምንድን ነው? የኮኮናት ዘይት አለርጂዎች እምብዛም አይከሰትም። ነገር ግን ለኮኮናት ዘይት አለርጂ ካለባችሁ የኮኮናት ዘይትን በቆዳችሁ ወይም በፀጉራችሁ ላይ መጠቀም የለባችሁም። ሁለተኛ ደግሞ ለደረቅ ፀጉር መጠቀም ያለባችሁ የፀጉር ቅባት የወይራ ዘይት ነው። እንደ የኮኮናት ዘይት ሁሉ የወይራ ዘይትም ቫይታሚን ኢ እና fatty acid ን ይዟል። በተጨማሪም እንደ squalane እናም oleic acid ያሉ ፀጉሮችን በጣም ለስላሳ የሚያደርጋቸው ንጥረ ነገሮች አሉት። የወይራ ዘይት ለፀጉር በጣም እርጥብ ሊሆን ይችላል። የወይራ ዘይትን እንዴት መጠቀም ይቻላል? ፀጉርን ለማጣራት ብዙ የወይራ ዘይት መጠቀም አያስፈልግም። በተለይም የፀጉራችሁ ክሮች ጥሩ ወይም አጭር ከሆነ እንደ ፀጉራችሁ ርዝመትና ጫፎቹን ወይም የራስ ቆዳውን ለማርካት ከፈለጋችሁ አንድ ወይም ሁለት የሾርባ ማንኪያ የወይራ ዘይት በቂ ነው። በጣም ረጅም ወፍራም ፀጉር እስከ 1/4 ኩባያ የወይራ ዘይት ያክል ያስፈልጋቸዋል። ዘይቱን በደረቁ ፀጉር ላይ ማሸት ለ15 ደቂቃዎችና እስከ 30 ደቂቃ መጠበቅ፣ ከዛም በመቆፈጣ ወይም ደግሞ በመታጠቢያ cup ሸፍኖ መተው ትችላላችሁ። የወይራ ዘይት የጎንዮሽ ጉዳቶቹ ታዲያ ምንድን ናቸው? የወይራ ዘይትን ለደረቅ ፀጉር መጠቀም ጥቂት የጤና አደጋዎች አሉት። ጉዳቱም በአንዳንድ ሰዎች ላይ አለርጂን ያስከትላል። የአለርጂ ችግር እንዳለባችሁ ለማወቅ በቅድሚያ ቀጥታ በፀጉራችሁ ላይ ከመተግበራችሁ በፊት በክንድ ላይ በመተግበር ተስማሚ እንደሆነ ማረጋገጥ አለባችሁ። ለ24 ሰዓት ሞክራችሁ የአለርጂ ምላሽን ካስከተለ በፀጉራችሁ ላይ ለመጠቀም ጤናማ ነው። አለርጂ ምላሽን ካላስከተለ። የአለርጂ ችግር ካስከተለ ደግሞ እንደ የቆዳችሁ መቆጣት ወይም ደግሞ መቅላትን ካስከተለ ፈጽሞ ፀጉራችሁ ላይ መጠቀም የለባችሁም። ሶስተኛ ደግሞ ለደረቅ ፀጉር መጠቀም ያለባችሁ የፀጉር ቅባት የአቮካዶ ዘይት ነው። የአቮካዶ ዘይት በስብ፣ በማዕድናትናም በ antioxidants የበለጸገ ሲሆን እነዚህ ሁሉ ለጠንካራ ጤናማ ፀጉር አስፈላጊ ናቸው። Fatty acid የደረቀ ወይም የተጎዳ ፀጉርን ለመጠገን የሚረዳው የራስ ቆዳን ከአካባቢያዊ ጉዳት በመጠበቅ ነው። ፍራፍሬው የ biotin ተፈጥሯዊ ምንጭ ነው። ፀጉርን ያጠናክራል እናም ጤናማ ፀጉር ብዙም ደረቅ አይመስልም። የአቮካዶ ዘይትን እንዴት መጠቀም ይቻላል? የአቮካዶ ዘይትን በፀጉራችሁ ላይ በቀጥታ መጠቀምና ለ3 ሰዓታት ያክል በፀጉራችሁ ላይ እንዲቀመጥ አድርጉት። ከዚያም በደንብ ታጠቡ ወይም የአቮካዶ ዘይትን በትንሹ በማሞቅ የታጠበ ፀጉር ላይ መቀባት። ከመታጠባችሁ በፊት ለ20 ደቂቃዎች መተው አለባችሁ። የአቮካዶ ዘይት የጎንዮሽ ጉዳቶች ምንድን ናቸው? አቮካዶ በአጠቃላይ ደህንነቱ የተጠበቀ ነው። ነገር ግን ከዚህ በፊት ካልተጠቀማችሁ እናም አዲስ ከሆናችሁ ትንሽ መጠን ያለው ዘይት በክንዳችሁ ላይ በመቀባት አለርጂ ምላሽ እንዳለው ለማረጋገጥ 24 ሰዓታትን መጠበቅ አለባችሁ። አራተኛ ደግሞ ለደረቅ ፀጉር መጠቀም ያለባችሁ የፀጉር ቅባት የ almond ዘይት ነው። የ almond ዘይት በኦሜጋ 9 fatty acid ተሞልቷል። ይህም አንጸባራቂነትን ሊጨምርና አዲስ የፀጉር እድገትን ሊያበረታታ ይችላል። ቫይታሚን ኤ እና ፀጉርን የሚያጠናክርና መሰባበርን የሚከላከል ፕሮቲን ነው። ይህ ከለውዝ የተገኘ ዘይት ፀጉርን በሚያነቃቁ ባህሪያቱ ፀጉርን ያለሰልሳል። የ almond ዘይትን እንዴት መጠቀም ይቻላል? የፀጉር ማስክ ለመስራት የ almond ዘይትን እንደ ኮኮናት ካሉ ዘይት ጋር በመደባለቅ ወይም ዘይቱን በቀጥታ ወደ ፀጉራችሁ በመቀባት በተለይም የፀጉራችሁ ጫፎች ላይ ማተኮር አለባችሁ። የ almond ዘይት የጎንዮሽ ጉዳቶች ምንድን ናቸው? አለርጂ ያለባችሁ ሴቶች፣ ማንኛውም ሰው የ almond ዘይትን ማስወገድ አለባችሁ። ምክንያቱም ከባድ ችግር ሊፈጥርባችሁ ይችላል። ለደረቅ ፀጉር ሌሎች የሚሆኑ የፀጉር ቅባቶችስ ምን ምንድን ናቸው የሚለውን ልንገራችሁ። አንደኛ የአርጋን ዘይት ነው ወይም ደግሞ argan oil የምንለው። ይህ በቫይታሚን ኢ ይዘትና በስብ አሲዶች ምክንያት በጣም እርጥበት ያለው ዘይት ነው። ሁለተኛ ደግሞ የ castor ዘይት ወይም ደግሞ የጉሎ ዘይት የምንለው ነው በአማርኛ። ይህ ፎሮፎርን ለማስወገድ የሚረዳ ጸረ ባክቴሪያ፣ ጸረ ተዋሲያንና ጸረ ብግነት ባህሪ አለው። በጣም ጠቃሚ ነው። ሶስተኛ ደግሞ የጆጆባ ዘይት የምንለው ነው። ይህ ቫይታሚን ኤ፣ ቢ፣ ሲ እና ኢ እንዲሁም እንደ ዚንክና መዳብ ያሉ ማዕድናት ስላሉት በጣም ለፀጉራችሁ እርጥበትን ይሰጣል። አራተኛ የማካዴሚያ ዘይት የምንለው ነው። በ fatty acid እና በቪታሚኖች የበለጸገ ሲሆን ለስላሳና አንጸባራቂ ፀጉርን ይሰጣል። ለለውዝ አለርጂ ከሆናችሁ ይህንን የፀጉር ቅባት መጠቀም የለባችሁም። እነዚህ ዘይቶች እንዴት መጠቀም አለባችሁ? 2 የሾርባ ማንኪያ ሙሉ ጭንቅላታችሁን ለመሸፈን በቂ መሆን አለበት። በደረቁ ወይም እርጥብ ፀጉር ላይ ማሸት ቢያንስ ለ10 ደቂቃዎች በአናታችሁ ላይ መተው መቻል ይጠበቅባችኋል። የጎንዮሽ ጉዳቶቻቸውስ ምንድን ነው? አለርጂ እስካሌለባችሁ ድረስ ጭንቀት አይፈጥሩም። ይሁን እንጂ ከመጠን በላይ መጠቀም ፀጉራችሁ ቅባት እንዲመስል ሊያደርግ ይችላል። ብዙም ምቾት አይሰጣችሁም። ለደረቅ ፀጉር የሚሆኑ ሌሎች essential ዘይቶች ወይም ደግሞ essential oil ኦችስ ምን ምንድን ናቸው የሚለውን ደግሞ ልንገራችሁ። Essential oil ከእጽዋት የተቀመሙ ናቸው። እናም ብዙዎቹ ለፀጉርና የራስ ቆዳ ጤና ሊጠቅሙ ይችላሉ። ለደረቅ ፀጉር ጠቃሚ ሊሆኑ የሚችሉ አንዳንድ Essential ዘይቶች የምንላቸው tea tree essential oil፣ lavender essential oil፣ wood essential oil፣ rosemary essential oil፣ thyme clary essential oil እና ylang ylang essential oil ናቸው። Essential oil ን እንዴት መጠቀም ይቻላል? አስፈላጊ ዘይትን በቀጥታ፣ አስፈላጊ ዘይት ማለት essential oil የምንለው ነው። በቀጥታ ወደ ሻምፑ ወይም ደግሞ ወደ conditioner ማከር ትችላላችሁ። አስፈላጊ ዘይትን ወይም ደግሞ essential oil ን ከሌሎች የዘይት ቅባት ጋር በማዋሃድ በፀጉራችሁ ላይ፣ በተለይም በፀጉራችሁ ጫፎቹ ላይ በመቀባት የፀጉር ማስክን መስራት ትችላላችሁ። ድብልቁን ቢያንስ ለ15 ደቂቃዎች ተውት። ከዚያም በደንብ ታጠቡ። እንደ rosemary እና peppermint ያሉ አንዳንድ አስፈላጊ ዘይቶች በቀጥታ ወደ ጭንቅላታችሁ ላይ መተግበር ትችላላችሁ። የ essential oil ኦች የጎንዮሽ ጉዳቶች ምንድን ናቸው? አስፈላጊ ዘይቶችን በፀጉራችሁ ወይም በቆዳችሁ ላይ ከመተግበራችሁ በፊት ሁልጊዜ ትንሽ መጠን በሌላ ቆዳችሁ ላይ መተግበርና ተስማሚነቱን ማረጋገጥ አለባችሁ። በፀጉራችሁ ውስጥ ዘይትን ስትጠቀሙ ጥንቃቄዎችን አድርጉ። በጣም ደረቅ ፀጉር ካላችሁ ብዙ ዘይትን አትጠቀሙ። ደረቅ ፀጉር የሚከሰተው የቅርቡ የላይኛው ሽፋን ሲሰበር ነው። ይህ በፀሐይ ወይም በደረቅ የአየር ጠባይ ላይ ብዙ ጊዜ በማሳለፍ ወይም በሙቀትና በኬሚካል አቀማመጥ ምክንያት ሊከሰት ይችላል። የዘይት ቅባቶችን መጠቀም የፀጉራችሁን እርጥበት ወደ ነበረበት ሊመልስላችሁ ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃ ይህንን ይመስል ነበር። ለደረቅ ፀጉር መጠቀም ያለባችሁን የፀጉር ቅባቶችን በሚገባ ዘርዝሬ ነግሬያችኋለሁ። እንደተማራችሁበት ተስፋ አደርጋለሁኝ። በሌላ የጤና መረጃችን ደግሞ በሌላ ጊዜ ለደረቅ ፀጉር በቤት ውስጥ ምን መፍትሄን መጠቀም ትችላላችሁ የሚለውንም በስፋት እነግራችኋለሁ። በተጨማሪም እዚህ ቪዲዮ ላይ የጠቀስኩላችሁ በርካታ የፀጉር ቅባቶች ምናልባትም አንዳንዶቹን ላታውቋቸው ትችላላችሁ። ሁሉንም የፀጉር ቅባቶችን በሌላ ቪዲዮ ላይ ቀስ እያልኩኝ እያንዳንዱን ዘርዝሬ የማብራራላችሁ ይሆናል ማለት ነው። ለዛሬው በዚሁ ይብቃን። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።